ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን የተምሳሌት ዝግጅት ፕሮግራም ተከታታዮቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተምሳሌት የተሰኘውን ፕሮግራማችንን ጀምረናል። በሕይወታቸው፣ በአገልግሎታቸው፣ በተሰማሩበት በማንኛውም መስክ ክርስቶስ ኢየሱስን አሳይተው ገልጠው ያለፉትን ወገኖች እዚህ ስቱዲዮ በመጋበዝ ለእናንተ የምናቀርብበት ዝግጅታችን ነው። ዛሬም እንደተለመደው እግዚአብሔር በሕይወት ዘመኑ የተጠቀመበት ብዙ ዝማሬዎችን ወደ እግዚአብሔር ሕዝብ ያደረሰ እንዲሁም ደግሞ ብዙዎቻችን በዝማሬው የታነጽንበት አንድ የእግዚአብሔር ባሪያ በዚህ ስፍራ እንግዳ አድርጌ አቅርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ የዛሬ እንግዳ የሆኑት እጅግ የተወደዱ አንጋፋ ዘማሪ መጋቢ ሸዋዬ ዳምጤ ናቸው። ከእሳቸው ጋር ቆይታ ይኖረናል።
ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ፓስተር፣ እንግዲህ በተምሳሌት ዝግጅት ፈቃደኛ ሆነ ስለመጣህ ከልብ አመሰግናለሁ። በመጀመሪያ
እኔም እጅግ አመሰግናለሁ። እግዚአብሔር ይባርካችሁ። ከወገኔ ከሕዝቤ ጋር እንድገናኝ ይህን ጊዜ ስለሰጣችሁኝ በጣም እግዚአብሔርንም አመሰግናለሁ። እናንተንም ደግሞ አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን። ፓስተር፣ እንግዲህ አገልግሎት፣ ህይወት፣ አጠቃላይ እንቅስቃሴ ምን ይመስላል? እንደው ከሱ ከሰላምታ ብንጀምር ጥሩ ነው ብዬ ነው።
የጌታ የእግዚአብሔር ስም ብሩክ ይሁን።
አሜን።
አድማጭ ተመልካቾቼ ኢትዮጵያውያን፣ ኤርትራውያን፣ በሀገርም ከሀገርም ውጭ ያላችሁ በዓለም ዙሪያ የጌታ ሰላምና ጸጋ ይብዛላችሁ። ክብር ለኢየሱስ ይሁን። አገልግሎት ምን ይመስላል ላልከኝ፣ አገልግሎት መከተል ነው። ጠሪውን መከተል ነው። ጠሪውን መስማትና ኢየሱስን እያሳዩ ትውልድ መተካት ነው። የእግዚአብሔርን ሐሳብ ለሕዝብ ማድረስ ነው፣ ለሰው ዘር ሁሉ ማለት ነው። እና አገልግሎት መከተል ነው።
ጥሩ ነው በጣም። እንደው ዛሬ ማለዳ በጸሎት ከጌታ ጋር ስታሳልፍ ወይም ደግሞ መኪናህን እየነዳ ስትዘምር ስታንጎራጉር የነበረ ዝማሬ ካለ ከሱ ብንጀምር ደስ ይለኛል። አዝማች ሌላው ቢቀር እንደው።
ጌታ ይባረክ። እኔ በአሁን ጊዜ ብዙ ሰዎች ይጠይቁኛል፣ ከዝማሬዎችህ ውስጥ የምትወደው እንደው በየዕለቱ የምታንጎራጉረው እያሉ ይጠይቁኛል። እና ይቅርታ፣ በዚህ ጊዜ እኔ በየትኛውም ቦታ በቆምኩበት ብዘምር ደስ የሚለኝ፣ መንገዴም ላይ ሲሄድ፣ መኪናም ሳሽከረክር፣ ታክሲም ውስጥ ሆኜ ተንበርክኬ የምዘምረው መዝሙር አለ። ቀሪ ዘመኔን ጌታ ባርከው ምን ያህል ይሆናል፣ ባለፈውማ ብዙ ነገር ስጋ ያበላሽቷል። ይህን መዝሙር ነው መዘመር ደስ የሚለኝ እና ቀሪ ዘመኔን ስለ ቀሪ ዘመኔ እሳሳለሁ። በቃ አሁን ጌታ የምጠይቀው ቀሪ ዘመኔን ጌታ ባርከው።
አሜን።
አርነቴን ተከልዬ ብዙ ቀልጃለሁ፣ ጸጋህ ለኔ ስለበዛ ሳውቅህም በድያለሁ። አቤት ምን ያህል ታጋሽ ነህ ከበደል በላይ፣
እባክህ የቀረኝ ዘመን ፊትህ ቀርቦ ቀሪ ዘመኔን ጌታ ባርከው ምን ያህል ይሆናል? ባለፈውማ ብዙ ነገር ስጋ ያበላሽቷል። ቀሪ ዘመኔን ጌታ ባርከው ምን ያህል ይሆናል? ባለፈውማ ብዙ ነገር
ብዙ ነገር ስጋ ያበላሽቷል። ጳውሎስ የኋላዬን እየረሳሁ ወደፊት እዘረጋለሁ አለ። ምን ያህል እንደምንቆይ አናውቅም። እኔ አሁን ለቀሪ ዘመኔ ነው የምሳሳው እና ተነስቼ ጠዋትም ማታም ይሄን መዝሙር ብዘምረው አልጠግብም እና ዛሬ በማለዳ ይሄን እያንጎራጎርኩ ነው ወደዚህ የመጣሁት። ጌታ የተባረከ ይሁን። ተባረክልኝ።
እግዚአብሔር አብዝቶ ይባርክ።
አሜን፣
ድንቅ ዝማሬ ነው። ጌታ አብዝቶ ይባርክ።
አሜን፣
እንደው ፓስተር እግዚአብሔር ረድቶ ጸጋውን አብዝቶልህ ላለፉት 50 ዓመታት በዝማሬ አገልግለሃል። እንዲሁም ደግሞ ወደ 18 የሚሆኑ የዝማሬ አልበሞችን ለእግዚአብሔር ሕዝብ አድርሰሃል እና ይሄ ቀላል አይደለም። እግዚአብሔር ጸጋውንና ምሕረቱን ያበዛለት ሰው ነው እንደዚህ በእግዚአብሔር ቤት ጸንቶ እግዚአብሔርን ሕዝብ የሚያገለግለው እና እንደው ከጌታ ጋር ይሄ ሁሉ ዓመታት በአገልግሎት በሕይወት ምን ይመስል ነበረ?
አሜን፣ አሜን።
ዞር ብለህ ስታየው ስታሳልፈው እነዛን ዓመታቶች ስትመለከተው አሁን ላይ ለአንተ ምን አይነት መልእክትስ ይሰጥሃል? ምን አይነት ስሜት ይሰጥሃል? እሱን ነገር ብናውቅ ደስ ይለናል።
ክብር ለጌታ ይሁን። አገልግሎት ልክ የዘጸአትን መጽሐፍ ነው የሚመስለው። ማርቲን ሉተር አዲስ ኪዳን በብሉይ ኪዳን ውስጥ ተጠቅልሏል ብሎ ይላል እና ወይም ደግሞ ብሉይ ኪዳን የአዲስ ኪዳን ሞግዚት ነው ብሎ ያለበት አባባል አለው እና አንድ መጽሐፍ ሳነብ አገልግሎት የውጣ ውረድ ህይወት ነው፣ የትግል ህይወት ነው፣ ዋጋ የሚያስከፍል ህይወት ነው። ቀላል አይደለም። ግን የጠራ እግዚአብሔር፣ የመረጠ እግዚአብሔር፣ ጸጋን የሰጠ እግዚአብሔር ከአቅም ጋር ነው። አዎ ቀንበሬም ሸክም ነው ያለ ጌታ እሱ አስችሎኝ፣ ማርያም እንዳለችው ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓልና ስሙም ቅዱስ ነው አለች። አገልግሎት እንዲህ ዝም ብለን መድረክ ላይ ሆነን በተከሸነ ቃል የምንሆነው ነገር አይደለም፣ የምንገለጥበት ነገር አይደለም። ውጣ ውረዱ ከፍተኛ ነው። ግን የጠራን እግዚአብሔር ሙሴን እንዲሁ ባዶ እጁን አላከውም። ተራ በትሩን ቀይሮ ከተቀባች በትር ጋ ነው። ዘጸአት ምዕራፍ 4 ላይ ሙሴም የእግዚአብሔርን በትር ይዞ ወደ ግብፅ ወረደ ነው አይደል? በቃ እና ጥቅሱን በትክክል ባልለውም እና በትሩን ይዞ ነው ሄደው። በተስፋ በቆረጠ ጊዜ ሁሉ በትርህን አንሳ ሲለው ባህር ይከፈላል፣ አስማተኞች አስማታቸው ይዋጣል። እና እግዚአብሔር ነው የጠራኝና ካልባሌ ስፍራ ከማይገባ ቦታ የማይገባኝን ሰው እኔን የጠራኝ ጌታ ጸጋን ስለሰጠኝ በጸጋው እዚህ ደርሻለሁ። ክብር ለኢየሱስ ይሁን።
አሜን
አዎ ያስችላል ጌታ። የጠራ ጌታ የታመነ ነው፣ ስሙ ይባረክ።
አሜን አሜን።
አዎ አዎ
እግዚአብሔር ይመስገን። እንግዲህ ከ18 የዝማሬ አልበሞች 14ቱ የተሰጡ ናቸው። በተለይ 13ቱ ለቤተ ክርስቲያን ተሰጥተዋል።
አዎ 13።
አንድ ደግሞ 14ተኛው አልበምህ ለኤልሻዳይ ቴሌቪዥን ተሰጥቷል። እንግዲህ እነዚህ የሆኑት በተለይ ባለፉት ዘመናት ቀደምት ጊዜያት ላይ ነው። ኑሮ ከባድ በሆነበት ሰዓት አገልጋይ በብዙ መስዋዕትነት በብዙ ሰልፍ ውስጥ በሚያገለግልበት ጊዜ ነው እነዚህን ዝማሬዎች ለቤተ ክርስቲያን የሰጠኸው እና እንደው አሁን ላለውም ትውልድ ምሳሌ እንዲሆን ስለፈለኩ ነው ይህንን ጥያቄ የጠየቅኩ። ፓስተር፣ አይከብድም ወይ በዛ ችግር ውስጥ መከራ ውስጥ ሆኖ ለቤተ ክርስቲያን ዝማሬ መስጠት? እንደው እሱን ብትነግረኝ ብዬ ነው።
ዝማሬ የዝማሬው ባለቤት እግዚአብሔር ነው፣ የኔ አይደለም። እኔ አድራሽ ነኝ። ልደራደርበትም፣ ልኮፈስበትም፣ ልኩራራበትም፣ ዋጋ ልተምንበትም መብት የለኝም። መብቴ ምንድነው? ሽልማቴ ነው። እኔ ማድረስ ነው። እግዚአብሔር ባሳየኝ አቅጣጫ ያው እግዚአብሔር ስጥ ያለኝ ቦታ ነው የምሰጠው። ለምሳሌ ቁጥር 12ኛው ካሴት ለደብረ ዘይት መሰረተ ክርስቶስ ቤተክርስቲያን ነው የተሰጠው። የእግዚአብሔርን ቃል ላገለግል ሄድኩኝ። በዕለቱ ጊዜው እንደዚህ ክረምት ነገር ነው።
እሺ
ጣራው ያፈሳል። እኔ የሰበኩ ወለል የሚያጸዱ ሰዎች ይሄ ቤተክርስቲያንና ሕዝብ የሚያውቀውን ነገር ነው እየመሰከርኩ ያለሁት እና ይፈሳል፣ ጣራው ያፈሳል።
እሺ እሺ
ከዛ በጣም አዘንኩኝ፣ በጣም አዘንኩ እና በቃ እዛው በቃ መስበኬንም አቁሜ መጸለይ ጀመርኩኝ። ወልዋዮች ይወለውላሉ፣ እነዚህ እናታኒሞች እግዚአብሔር ይባርካቸው፣ መድረኩ ላይ ነው የሚፈሰውና ጌታ ሆይ ምን ላድርግ ብዬ ስል በቃ አንድ አልበም መስጠት እንዳለብኝ
እዛ መንፈስ ቅዱስ ነገረክ።
እዛው 12ኛውን አልበሜን እንድሰጥ፣ እግዚአብሔር አይመሽበትም የሚለው የኢትዮጵያ ሕዝብ ያውቀዋል። እግዚአብሔር አይመሽበትም የሚለው አልበም የተሰጠው ለደብረ ዘይት መሰረተ ክርስቶስ ቤተክርስቲያን ነው። እዛው ቆሜ ነው መንፈስ ቅዱስ የተናገረኝ እና ከዛ ነገርኳቸው። እግዚአብሔር ረዳን። ያንን አልበም ያው ተሰራ፣ አስረከብኩ። እግዚአብሔር ይባረክ። ዛሬ ቆንጆ አዳራሽ ነው ያላቸው። በዛ ብቻ ተሰራ ለማለት ሳይሆን ምሪት ይሰጠኛል ጌታ። ለምሳሌ ቁጥር 17ኛውን ካሴት የናዝሬት ቤቴል መሰረተ ክርስቶስ የምትባላለች እና ወንጂ ማዞሪያ አካባቢ ነው ያለችው እና
እሺ እሺ
አጥቢያዋ በቃ የምታመልክበት የነበረውን ቦታ የሰጣቸው ሰው በቃ 1.4 ሚሊዮን ብር ካልከፈላችሁ ውጡ አላቸው።
እሺ
መድረኩን አስተካክለው የከብት እርባታ ቦታ ነበር። ያንን አስተካክለው መድረክ ሰርተው መጠለያ ሰርተው እያመለኩ እያሉ ለዛ በቃ በጣም ተጨነቁና ገቢ ማሰባሰቢያ ፕሮግራም አድርገው አሁን ስማቸውን መጥራት አልችልም፣ ብችልም እንደ ልጆቼ ናቸው። እኔ በጣም የምወዳቸው ወጣቶች ናቸው።
okay
ያ እነሱ በዝማሬ ሊያገለግሉ ህዝቡ ከፍሎ እንዲገባ የገቢ መሰባሰቢያ ፕሮግራም፣ እኔ ደግሞ የእግዚአብሔርን ቃል እንዳቀርብ በዕለቱ ተጠራ።
okay እሺ
ሳየው ህዝብ የለም። በቃ ከፍሎ የ20 ብር ነው 25 ብር ነው ከፍሎ እንዲገባ የተደረገው። ያኔ የመዝሙር ድግስ
ትንሽ ነው። Okay እሺ
የሽያ የግዢው ዋጋና በኋላ ላገለግል ሲሄድ ሰው የለም። ቢያንስ ወደ 15 16 ሰው ቢሆን ገብቶ ያለውና እዛ ላይ በቃ በጣም ልቤ ተሰበረና በቃ መሪዎቹ በነፃ ህዝቡ እንዲገባ አድርጎ እኔ ጌታ በልቤ የሰጠኝ ነገር አለ፣ የሰጠኝ ነገር መልእክት አለ አልኳቸው።
ትንሽ ሰው ነው። እሺ
17ኛው ሲዲ በዛ መልክ ነው የሰጠው።
በዛ መልክ
ስለዚህ ያም ቦታ ያው ተገዝቶ አሁን ቆንጆ እንደውም G+1 ሁሉ እየተጀመረ ነው ያ ቦታ ያለውና ክብር ለኢየሱስ ይሁን።
በጣም ደስ ይላል። አሜን።
ምሪት ነው። እኔ አድራሽ ነኝ፣ ባለቤት አይደለሁም።
ትክክል።
መዝሙር የማን ነው? እኔ አሁን በዚህ ዘመን አነጋገሩ ሁሉ አባባሉ ሁሉ እንዲቀየር እፈልጋለሁ። በዚህ አጋጣሚ ለተከበራችሁ ተመልካቾችም አድማጮችም ለቤተክርስቲያን መሪዎችም ለአገልጋዮችም የምናገረው ነገር ቢኖር እኛ አድራሾች ነን።
Okay
ተጠርተን የመጣ ነው። ይሄንን አድርስ ተብለን ነው። የኛ የሆነ ነገር የለም። ክብር ለጌታ ይሁን እና እግዚአብሔር አድርሱ ያለን ባለን ነገር ላይ የትኛውን ቦታ ባሳየን አቅጣጫ በሚበቅልበት ቦታ መዝራት የኛ ፋንታ።
አሜን። እግዚአብሔር ይመስገን። እግዚአብሔርም ረድቶሃል በብዙ ፓስተር፣ ክብር ለጌታ ይሁን።
ክብር ለጌታ ይሁን።
ወደ ጌታን እንዴት እንደተቀበልክ ወደ መጀመሪያው፣ በእርግጥ ብዙ ሚዲያዎች ላይ ጌታን እንዴት እንዳገኘ በሚገርም ሁኔታ መስክረሃል እና ለእኛም ለተምሳሌ ዝግጅት እንደሱንም ብናውቅ በጣም ደስ ይለናል። ጌታ ኢየሱስን የሕይወት አዳኝ ጌታ አድርገህ እንዴት ተቀበልክ? ጌታ በምን መንገድ ነው ወደ አንተ ሕይወት የመጣው? በዛውም የዝማሬውስ ጸጋ እንዴት ተገለጠ? እስካሁን ድረስ የሚገረሙ ሰዎች አሉ። እኔ ያጋጠሙኝ በተለይ በአንተ አገልግሎት ድምፁ ራሱ ነው፣ እስካሁን ምንም አልተቀየረም። ዘመን ቢለወጥም ድምፁ እንዳለ ነው።
ጌታ ይባረክ። ጌታ ይባረክ።
ትክክለኛ ነገር አሁን ቅድምም ስትዘምር እየሰማን ነበረና እንደው ይሄ የእግዚአብሔር ጸጋ በአንተ ሕይወት ውስጥ እጅግ እንደበዛ ያሳያል። እንደው መነሻስ ምን ይመስል ነበረ ፓስተር?
ክብር ለጌታ ይሁን። ጥሩ ጥያቄ ነው። አጠያየቅህ ደስ ብሎኛል። እንዴት ተቀበልክ፣ ጌታ እንዴት ወደ አንተ መጣ የሚለው ጥያቄ በጣም ውብ የምወደው ነው። ብዙ ሰዎች ወደ ጌታ እንዴት መጣህ ብለው ሲጠይቁኝ ጥያቄያችሁን አስተካክሉ ያልኳቸው ነበሩና እና እኔ ወደ ጌታ አልመጣሁም፣ ጌታ ነው ወደ እኔ የመጣው።
Okay okay እሺ
ዮሐንስ 1:12 ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ስልጣን ሰጣቸው።
እኔ ጌታ ወደ እኔ የመጣው ናዝሬት ባቡር ጣቢያ 40 ሲጋራ በቀን ከማጨስበት፣ 2-3 ዞርባ ጫት ከምቅምበት፣ 2-3 ሆነን ከምናደቅበት፣ በጉሊት ውስጥ ከምተኛበት እዛ ጋ ነው የመጣልኝ ኢየሱስ።
ይገርማል።
መጣና አገኘኝ። በቀን 40 ሲጋራ። እድሜን ብነግርህ በጣም የሚያስደነግጥ ነው እና ብዙ ሚዲያዎች ላይ ተናግሬያለሁ።
Okay
ከዛ መጣ። በመኪና አደጋ ነበረ የመጣው ወደ እኔ። በሞት ጥላ ውስጥ መጥቶ አገኘኝ።
እግዚአብሔር ይመስገን።
ከዛሬ ጀምሮ አንተ የኔ ነህ አለኝ። በቃ እና ሆስፒታል ገባሁ። ሆስፒታሉ ደግሞ double mission የነበረው ነው። አንደኛ ወንጌል፣ የመጀመሪያው ተቀዳሚው ነገር ወንጌል ማዳረስ ነው። የአሜሪካን ሜኖናይት ሚስዮን ሆስፒታል፣ ናዝሬት ኃይለማርያም ማሞ ሆስፒታል የሚባል ነው። እና እዛ ነበረ በመኪና አደጋ የገባሁት። ከዛ ያ እንትኑ ያው ሙሉ ጊዜውን ማለት ይቻላል ሆስፒታሉ ወንጌል ነው የሚሰብከው። በተጨማሪ ደግሞ የሰውን ሁለንተና ያገለግላል።
ሕክምና እየሰጠ በዛውም ወንጌልን።
ሕክምናም እየሰጠ የሰውን ሁለንተና ሙሉ አገልግሎት የሚሰጥ ሆስፒታል ነበር። ለነፍስ የእሱን ይሰጥ ነበር፣ ለስጋ ደግሞ ፈውስ ነበረው።
በጣም ይገርም።
ደግሞ በእጃቸው የማይፈወስ ሰው አልነበረም። ክብር ለጌታ ይሁን።
አሜን።
እና በዛ ውስጥ ነው ጌታን ያገኘሁት። እዛው ሆኜ ነው የዝማሬ መንፈስ በላይ ላይ የወረደብኝ።
በአንዴ ማለት ነው።
አዎ፣ እዚህ መጽሐፌ ላይ ብዙ ወገኖች ደርሷቸው እንደሆነ አላቅም፣ በወንጌል የነፍሴ ትዝታዎች የሚለው መጽሐፌ ላይ ተናግሬያለሁኝና በጣም የሚደንቀው ነገር staff ኡ ስራ ከመጀመሩ በፊት ከዶክተሩ አንስቶ እስከ ጥበቃው የ devotion time አላቸው እና ጌታን አምልከው ነው ወደ ስራ የሚገቡት።
እሺ። ጠዋት ላይ okay
እና በአጋጣሚ የልለውም በእግዚአብሔር አደራረግ እኔ የተኛሁበት dorm ቀጥሎ ያለው እነሱ devotion time ኣቸውን የሚያሳልፉበት የሚያመልኩበት ቦታ እና መዝሙር ሰማ ነበረና አንዳንድ ጊዜ መዝሙር ሁሉ መርጥ ነበር። ድሮ በመጽሐፍ ነው መዝሙር እንዘምር።
የሚመረጥ የነበረው።
አዎ፣ እና መዝሙር 93 ይሄ አንዳንድ ጊዜ ፈተና ቢገጥም የሚል የአዲሱ መዝሙር እና እሱን ሁሉ መርጥ ነበር።
እሺ okay እሺ።
እዛው ሆኜ የዝማሬ መንፈስ በላይ ወረደ። ማንም እዛው ሆኜ በቃ ያንን ከነሱ ጋር አብሬ መዘመር ጀመርኩ።
መዘመር ጀመርክ እዛ?
ስወጣ ያው ከሆስፒታሉ 6 ወር ከ13 ቀን ነው ተኝቼ የነበረው። ከዛ ከ6 ወር ከ13 ቀን በኋላ ወጣሁኝ። እንደ ወጣሁ የአካል ጉዳተኛ ዱላ ተሰጥቶኝ ነው የወጣሁት።
እሺ።
እና በቃ ዝማሬዎች ወደ እኔ ይመጣሉ። አላውቅም ነበር። አሁን አንዳንድ ሰዎች መዝሙር ሰርቼ የሚለው የዘመኑ ቋንቋ ጌታ በእውነት በጌታ ፍቅር ጠይቃችኋል። እናንተ መዝሙር አሰሩ። በአንደኛ ጴጥሮስ ምዕራፍ 2 ላይ ምዕራፍ 1 ላይ ከቁጥር 16 እስከ 21 ስንመለከት ትንቢት ከቶ በሰው ፈቃድ አልመጣምና ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ነው። እኛ መዝሙር አንሰራም እና መንፈስ ቅዱስ ነው።
መንፈስ ቅዱስ ነው
ስንድን አንዱን ትንቢት ይሞላዋል፣ አንዱን ዝማሬ ይሞላዋል፣ አንዱን በቃል እውቀት፣ አንዱ በመገለጥ፣ አንዱ በራእይ ይሞላዋል። እና እኔ ዝማሬ በቃ በወጣሁ ከሆስፒታል በወጣሁ ዓመት አልሞላኝም መዝሙር መቀበል ስጀምር።
ወዲያው ማለት ነው።
አዎ፣ መጓደጃ አባቴ የሚለው፣ ለምለሙ መስክ ኢየሱስ ነው የሚለው፣ እነዚህ መዝሙሮች ሁሉ ዝም ብዬ በቃ እና በትሬንም እግዚአብሔር ይመስገን የመጋ ማነው የወንድማችን አንጋፋው ዘማሪ አዲሱ ወርቁ መዝሙር እየዘመርኩ ነው እግሮቼ የተፈቱት እና ዱላዬንም የጣልኩት። የሚደንቃችሁ ነገር እና ክብር ለኢየሱስ ይሁን።
አሜን።
መጽሐፌ ላይ ጽፌዋለሁ ነገር እንዳላበዛ ብዬ ነው።
እግዚአብሔር ይመስገን።
እና አዎ እንደዚህ ነው። ጌታ ወደ እኔ ነው የመጣው እንጂ እኔ ወደ ጌታ አልመጣሁም። መዝሙር ደግሞ እኔ አልሰራሁም። የ18ቱን መዝሙሮች መንፈስ ቅዱስ ያመጣል፣ እዘምራለሁ።
ቀጥታ።
ቀጥታ እዘምራለሁ። ክብር ለኢየሱስ ይሁን።
አሜን።
እና ምክንያቱም ለምሳሌ መዝሙር እኔ አሁን አንዳንዱ ይከብዳል ለመዘመር። አሁን እንደ ሎጥ እንደ ኖህ ዘመንን ብዙ ሰዎች በቃ እንደው ኮቪድ እንደተጀመረ ዋልታ ቴሌቪዥን ላይ ሁሉ ዘምሬያለሁ፣ ተለቆ አይቼዋለሁኝና
ልባችንን የመንፈስ ማደሪያው ኃጢአት አሻገተው መቅደስን ተነስ ጌታ ሆይ አጽዳው፣ ስጋችንን ቅጣው። እንደ ሎጥ እንደ ኖህ ዘመን ኃጢአት እጅግ አበዛን። ጌታ ሆይ እባክህ ገስጸን፣ አባት ነህና ቆንጥጠን፣ ስንጠፋ ዝም አትበለን፣ ስንጠፋ ዝም አትበለን፣ ስንጠፋ ዝም አትበለን፣ ስንጠፋ ዝም አትበለን።
ማለት ነው።
አዎ። እና ከጀርመን አንዱ ደወለልኝ እና ለንስሐ ተንበርክከን እየጸለይን እያለን ያንተን ይሄ ዝማሬ እንደ ሎጥ እንደ ኖህ ዘመን ስንዘምር አንዱ ነካ ነካ አረገኝና አለ።
እሺ እሺ።
ጀርመን ሲሄድ ማርፍበት የእግዚአብሔር ሰው ነው እና አድነው ይባላል።
ነካ ነካ አደረገኝ። እንዲህ ፓስተር ሸዋዬ እዚህ ዘመን ላይ ነው እንዴ የተወለደው አለኛል። ምን ነው ስለው እንዴ ቅዱስ ስምህን አረግነው መነገጃ፣ ብር ወርቅን ማትረፊያ፣ መኖራችን ነበረ ለዓለም ብርሃን፣ ጨለማ ሆነናል የሚለው እና እንደገና ደግሞ በሰናዖር ግንባችንን ሰርተናል፣ እጅግ ተኩራርተናል፣ ኃጢአት ሰርተን አመፃን ደርበናል ይላል። እና እዚህ ዘመን ላይ ነው እንዴ የተወለደው? አይደለም። እኔ መዝሙሩንም ሲቀበል እሱ አሁን ጀርመናዊ ነው በዜግነቱ እና መልካሰድ የሚባል ቦታ ነበርኩኝ እና በልጅ እሱ ባይወለድም መንፈስ ቅዱስ ይህን ዘመን ያየው ስለነበረ እሱም ተናግሯል።
ራሱ
በዝማሬ ውስጥ ትንቢት አለ፣ መገለጥ አለ፣ ራእይ አለ፣ ትምህርት አለ፣ ንስሐ አለ፣ ምስጋና አለ ብሏልና ትንቢት ነው። ስለዚህ እንደዛ ነው።
እግዚአብሔር ይመስገን።
ጌታ ይባረክ።
እንግዲህ እግዚአብሔር አስቀድሞ በዝማሬ የእግዚአብሔርን ሕዝብ እንዲዘጋጅ ቀድሞ ሊመጣ ያለውን ነገር በአንተ በኩል እግዚአብሔር ይህን ነገር አደረገ። በጣም ድንቅ ነው። እንደው አሁን ከዝማሬ ጋር በተያያዘ ብዙ የሚነሱ ነገሮች አሉ፣ በተለይ በዚህ ሰዓት ላይ ማለት ነው። ብዙ ሰዎችም የራሳቸው የሆነ ምልከታ አላቸው። አሁን እንደው ካነሳው አይቀር እኔም ትንሽ ላንሳው ብዬ ነው። በተለይ ዝማሬ መቀበሉ ጉዳይ ላይ እንግዲህ አሁን እኔ እስከማውቀው ድረስ ወደ 18 የዝማሬ አልበም ለእግዚአብሔር ሕዝብ ያደረሰ ቀዳሚው አንተ ነህ ብዬ ነው የማስበው ፓስተር።
ክብር ለጌታ ይሁን።
ሁለተኛ ያው እንግዲህ ያሉ እነ ፓስተር ተስፋዬ ጋቢሶ፣ እነ ዘማሪ ፓስተር ታምራት ኃይሌ እያለ ይቀጥላል እና ብዙ ዝማሬዎችን ለእግዚአብሔር ሕዝብ አድርሰሃል።
አዎ እግዚአብሔር ይባረክ።
በጣም ብዙ ናቸው እንግዲህ በቁጥርም ካሰላ ናቸው ማለት ነው።
ክብር ለጌታ ይሁን።
እና እነዚህ ዝማሬዎች እንደው በምን አይነት ሁኔታስ ነው በተለየ መንገድ የምትቀበላቸው ወደ ህይወትህ የሚመጡት?
አዎ አዎ
እንዲሁም ደግሞ ስትቀበል ዝማሬ ለየት ያለ ነገርስ የገጠመህ ነገር ካለ ምናልባት ብናነሳ ብዬ ነው።
አዎ ጌታ የተባረከ ይሁን። መልእክተኛ አድርስ የተባለውን ነው እንጂ የሚቀበለው አይ እኔ ይህንን አላደርስም አይልም። ሰውቶ የወጣ እንደ ኤልሳ ሰውቶ የወጣ መልእክተኛ አይደራደርምም። ደግሞም የተቀበለውን ነው ማድረስ ያለበትና የሚገጥሙ ብዙ ችግሮች አሉ። ለምሳሌ መዝሙሮች በሁኔታዎች ውስጥ መዝሙር 40 ላይ ቆይቼ እግዚአብሔር እንደጠናሁት እርሱም ዘንበል አለልኝ፣ ከረግረግ ጭቃ ከጥፋትም ጉድጓድ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ ለአምላካችን ምስጋና አዲስ ዝማሬ ባፌ ጨመረ። መዝሙርን የሚሰጥ እሱ ነው። በስብራት ውስጥ ለምሳሌ የእሳት ሰረገላ ብርቱ ሰልፍ ከቦናል፣ ከኛ ጋር ያለው ከሁሉም ይበልጣል፣ መለከቱን ንፉ ጠላት ይታወራል፣ ብቻ እምነት ይኑረን ኢየሱስ ያሸንፋል ይላል። ያን መዝሙር የተቀበልኩት በጣም የሚደንቃችሁ ነገር ከባድ ጊዜ ላይ ነው። ከባድ ጊዜ ላይ ነው። ቀኑ ቅዳሜ ነው እና 69 መባቻ 69 70 መባቻ ላይ ነው። አዮማ እንደተቋቋመ ጊዜ ነው እና እኛ የ church ወጣቶች church ኣችን ግቢ ውስጥ መጽሐፍ ቅዱስ እናጠናለን።
እሺ እሺ፣
ዛፍ ጥላ ስር ተቀምጠን ሰብሰብ ብለን እናጠናለን እና ትምህርት ቤታችን ቤተክርስቲያናችን ፊት ለፊት ላይ ትምህርት ቤት አለ፣ አንደኛ ደረጃ ትምህርት ቤት እና እዛ ካድሬ ህዝብ ሰብስቦ ወጣቱን ሰብስቦ ጴንጤ ይውደም፣ ጴንጤ ይውደም ይላል።
አንድ ላይ ሰብሰብ ብላችሁ እሺ እሺ፣
ያ ቀን በቃ መሬት ተከፍታ እንደምትውጠን የሚመስል በቃ ምድር ተንቀጠቀጠች።
አስጨናቂ ቀን።
አድረን የምንገኝ አልመሰለንም።
Okay፣
መጽሐፍ ቅዱስ ማጥናቱን ጨረስንና ተቃቅፈን በል ጌታ ቢፈቅድ በምድር ባይፈቅድ በሰማይ እንገናኝ ተባብለን ተለያየን።
በሰማይ
ምክንያቱም ከቤትም እንታፈሳለን እና ትዝ ይለኛል እና በጣም ከባድ ጊዜ ነበር እና አድረንም ተመልሰን የምንገናኝም አልመሰለንም።
okay፣ ስደቱ ከባድ ነበር።
አዎ አሁን ቤት ሄድኩኝና 4 ብር የተከራየኋት ቤት አለች። እዛ ደባል ነው፣ ለዛውም ደባል ነው።
እሺ
በ4 ብር ያከራዩኝ እናት ከነ ልጃቸው ያጠና አልጋ አላቸው፣ እዛ ተኝተዋል። የኔ ያጠና አልጋ ደግሞ ብር ከ50 የተገዛች አለች። እንደዛ ገጥመን ነው የምተኛው እና እዛ ተንበረከኩ ሄጄ ተንበርክኬ በጣም የሚደንቃችሁ ነገር እዚህ መጽሐፍ ላይ ጽፌዋለሁኝ።
okay፣ እሺ
በቃ ይታየኛል፣ ጥይት ሲጮህ ምናምን ሰው ሲሞት ሴጣን ሊፈትነኝ እየገሰስኩ ምን እያልኩም የእሳት ሰረገላ ብርቱ ሰልፍ ከቦናል፣ ከኛ ጋር ያለው ከሁሉም ይበልጣል፣ መለከቱን ንፉ ጠላት ይታወራል፣ ብቻ እምነት ይኑረን ኢየሱስ ያሸንፋል የሚለው ዝማሬ መጣል። የትምህርት ቤት ደብተሬ ላይ ጻፍኩት እና በእንዲህ አይነት ያን መዝሙር ተቀበልኩ። በዚያን መዝሙር ተቀብለህ ዝም ብለህ ጽፋ ዘምር። ማስታወቂያ ሚኒስቴር መተህ ነው እዚህ አቡነ ጴጥሮስ ሐውልት
ሳንሱር ይገመገም ነበር።
የምትለብሰው ልብስ ሳይቀር ቁጥር 1 ካሴቴ ላይ ለምሳሌ አርበኞች ስላሴ አርበኞች መቃብር አካባቢ ነው ፎቶ የተነሳሁት።
እሺ።
ከነ ልብሱ ነው ሳንሱር የተደረገው። አንዱ የእሳት ሰረገላ ነው እና ርዕሱ ግን መቃብር አይደለም ድንበሩ ነው።
ከባድ ነው በጣም ቀላል
ምን ማለት ነው?
ነው።
መቃብር አይደለም ድንበሩ፣ እስራት አይደለም ገደቡ፣ መናኝ በአምላኩ የታመነው ዋጋውን የተመነው ይሄ ነው ሚስጥሩ። ጽዮን ናት ሀገሩ። ሰውየውን ልታስረው ትችላለህ፣ መንፈስ ቅዱስን ግን ልታስር አትችልም ነው መልእክቱ።
ወንጌል አይታሰርም ጳውሎስ እንዳለው፣ ሐዋርያው ጳውሎስ እንዳለው
አይታሰርም። አዎ አዎ። እና ልትገለው ትችላለህ፣ ሰውየው ግን ቀድሞ ሄዷል
ወደ ተሻለ okay።
ማለት ነው። እና ያ መዝሙር ተቀበልኩኝ። በዛ ሆነ ልነግርህ አልችልም።
እሺ።
እዚህ መጥቶ ሳንሱር ተደርጎ 16 መዝሙር ነው እና በዛ ላይ አምላክ ብርቱ ከነቄስ ማነው ከጀምስ ጋር የተዘመርኩት ይሄ አምላክ ብርቱ የሚለው መዝሙር እሱ እንደውም በቃ በከፍተኛ ደረጃ የሚያሳስረኝ ነበር።
Okay።
ብዙዎች ተነስተው ታምነው በቀስታቸው ዓለምን ሊገዙ በእውቀት በሀብታቸው አለኛ ማን አለ ሲሉ በአፋቸው አለፉ ሳይወዱ ሞት አሸነፋቸው። እግዚአብሔር ነው ብርቱ።
አሜን።
እና የምቀበልባቸው condition ኦች አሉ። ይሄ በጣም ጭንቅ ሰዓት ላይ ያ መዝሙር ከባድ ነው። የእሳት ሰረገላ ብርቱ ሰልፍ ከቦናል፣ ከኛ ጋራ ያለው ከሁሉም ይበልጣል። መለከቱን ንፉት ጠላት ይታወራል፣ ብቻ እምነት ይኑረን ኢየሱስ ያሸንፋል። በእርግጥ ጌታ ከኛ ጋር ባይሆን። ጌታ ይባረክ።
አሜን።
ያ ካድሬ በስምንተኛው ቀን ነው የተሰዋው
ወዲያው
ወዲያው። እና አንድ ቦታ ኢህአፓ ሊያስስ ገብቶ ፈንጂ ተወርውሮ፣ የሚገርማችሁ ነገር መጀመሪያ የተመታው እሱ ነው።
በጣም ይገርማል።
አዝናለሁ። ጌታን አግኝቶ ቢሄድ ደስ ይለኝ ነበር። ግን እኛ እንግዲህ ጌታ ለደካሞቹ አቅም ሰጥቶናል እና ዝማሬ የምቀበልባቸው መንገዶች ኑሮ ከጌታ ከኢየሱስ ጋር ያው ታውቃላችሁ እና ዩቲዩብ ውስጥ አለ እና 5 ቀን ሙሉ እርቦኝ በስድስተኛው ቀን ነው ጌታ እንግዲህ ያን ዝማሬ ሰጠኝና አንደኛ መልእክቱን መርጠን መቀበል አንችልም የተጠራን ስለሆነ።
ጸጋ አዎ በጣም እንደውም አይ ይህ ዝማሬ አሁን የጠቀሱልኝ ዝማሬ እንግዲህ በጣም የምናውቀው ዝማሬ ነው። በተለይ ኑሮ ከጌታ ከኢየሱስ ጋር የሚለው ብዙዎቻችን ለጸሎት ስንንበረከክ በተለይ እስከ መጨረሻው የእግዚአብሔር ቤት ውስጥ ለመጽናት እንደ መማፀኛም የምንጠቀምበት ዝማሬ ነውና አሁን እኮ እየጠቀሱልኝ ገርሞኝ ነው።
ጌታ ይመስገን።
በምን አይነት ሁኔታ እንደው
አዎ ባለፈውም ተናግሬያለሁ። ብዙ አሁን እዚህ ላይ ጊዜም ባናጠፋ ብዙ ጥሩ ነው እምልህ መልእክተኛ ላኪው ሲልከው አይ እኔ ደክሞኛል ማለት አይችልም።
እሺ እሺ
ራሱን ሰውቶ ራሱን ክዶ ነው የወጣው። ጌታ የተባረከ ይሁን።
አሜን።
በኋላዬ ሊመጣ የሚወድ ቢኖር በቃ መስቀሉን ተሸክሞ ይከተለኝ ነው ያለው አይደል?
ይከተለኝ።
በቃ እና በየትኛውም ሁኔታ ዛሬ እርቦኛል እኔ መዘመር አልችልም ማለት አይቻልም። ዛሬ በቃ ልብሴ ሱሬ ቀዳዳ ነው ቀዳዳ ጫማ አድርጌ አይባልም። አድርስ የተባለውን ያደርሳል። ክብር ለኢየሱስ ይሁን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አዎ እና አንዳንድ መዝሙሮች ለምሳሌ እንደው ምን ይዤ ልቅረብ በፊትህ፣ እንዴት ምን ይዤ ልቅረብ በፊትህ ይባላል። ዕብራውያን 10ን የሚያነብ ሰው ይሄንን ማለት አይችልም።
በቀላሉ
እንዴ የዳንበትን ጸጋ እኮ ልንቀልድበት አይደለም።
ትክክል።
የኃጢአት ስርየት የስርየት ደብዳቤ አለ እንደፈለክ ተመላለስ አላለንም ጌታ። እኔ ቅዱስ ነኝና እናንተም አዎ።
ቅዱሳን
ከጣራዬ በታችን መዘመር በጣም ከባድ። አንድ ሙስሊም ሰው ነው ሲቀርጸን ምን አለ፣ ይሄን መዝሙር እኮ በጣም ነው የምፈራው፣ እንደው አይ finger out አላደረክም እኮ አለ። እኔም ልጅ ልቅረብ ነው ያልከው አንተ፣ ከጣራዬ በታች ጓዳዬ ነው ያልከው፣ ከጣራቸው በታች አላልክም። ይሄ ደግሞ ሌላውን ለማቅናት ትክክለኛ መልእክት ነው።
ራስን ይዘን ያቀርባል። በጣም ደስ ይላል።
እና የተቀበልኩባቸው መንገዶች በጣም ይደንቃሉ። አንዳንዱ በጣም ትፈራለህ ለመዘመርም። አዎ ከባድ ነው። እኔ አንድ መዝሙር ትዝ ይለኛል 2002 አካባቢ ነው የተቀበልኩትና ሳይወለድ አድጎ ጸጉሩ የሸበተው ሳይኖርበት ሰምቶ ታሪክ የሚሰብከው እንግዳ ነገር በንጉስ አደባባይ ካባ ደርቦ ሲጓደድ ስናይ አወይ ትምክታችን ጉዳችን ይላል።
እሺ
ሳይወለዱ ሐዋርያ የሆኑ፣ ሳይወለዱ ነቢያት የሆኑ፣ ሳይወለዱ አስተማሪ የሆኑ፣ የመድረክ ተዋናይ የሆኑ ብዙዎች ባሉበት በዚህ ጊዜ ይሄን መዝሙር መዘመር ይከብዳል።
ገና
ግን መልእክተኛ ነህና የግድ ትዘምራለህ።
ጌታ የሰጠህን ትናገር።
የግድ አንተ አይደለም የሰራኸው። እንደ ዘመኑ አነጋገር ይሄን መዝሙር ሰርቼ ይሄን አልበም ሰርቼ no፣ እኛ አንሰራም። መንፈስ ቅዱስ ነው የሚሰጠን እና አድራሾች ነን።
አሜን አሜን አሜን።
ሰርቶ ይሰጠናል። ክብር ለኢየሱስ ይሁን።
እግዚአብሔር አብዝቶ ይባርክ ፓስተር።
አሜን።
በእውነት ድንቅ ቆይታ ነው የመጀመሪያውን ክፍል ያደረግነው።
ጨርሻለሁ። ጌታ ይባረክ። እሺ።
የጃንሆይ 10 ብር ወይስ 5 ብር የሆነ ነገር እንደዚህ የገጠመህ ነገር ትንሽ ስታወራ የሰማው መሰለኝ።
አዎ ጌታን እንደ
የሆነ ቀን ስንገናኝ ጃንሆይ 10 ብር ነው ሸለሙኝ ያልከው፣ እንደው እሷን ነገር ንገረንና የመጀመሪያውን ክፍል በሱ ብናጠናቅቅ ደስ ይለኛል።
አዎ 5 ብር 5 ብር ነው። እኔ ጃንሆይን በጣም ነው የምወዳቸው። አባት ናቸው።
Okay፣ እሺ፣
ሁለት ጊዜ አምስት አምስት ብር ተቀብያለሁ። 5 ብር የመጨረሻዋ 5 ብር ጌታን በተቀበልኩበት ጊዜ አዲስ የሆስፒታል ህንፃ መሰረት ለማስቀመጥ መጡ አዳማና ከዛ እንዲህ ህመምተኞችን ይጎበኙ ነበር።
እሺ፣ okay፣
ትሁት ናቸው፣ በጣም ደስ ይሉኛል። ከዛ እቺ ደግሞ ምን ሆና ነው? እኔ እግሬ ተንጠልጥሏል፣ ሁለት እግሬ ተሰባብሮ ሲተው ከነሪሞርኬውና በላይ ላይ ሄደብኝ።
ወደ ላይ፣ እሺ፣ okay፣
ሌላ መኪና ነው ከላይ ላይ እኮ ያነሳው
ከባድ ነው።
እና ከዛ እቺ ደግሞ ምን ሆና ነው ሲሉ፣ አይ መኪና አደጋ ደርሶባት ነው ሲሉ፣ እንግዲህ ገንዘብ ይዞ የሚከተላቸው አለ እና ከዛች ላይ ብድግ አድርገው 5 ብር ሰጡ።
እሺ፣ እንግዲህ በጊዜው ትልቅ ብር ናት።
እና 6 ወር ከ13 ቀን የተኛሁት ሆስፒታል። እና ያቺ ብር እንዴት ልመንዝራት? አንደኛ ጃንሆይ ነው የሰጡኝ።
አሪፍ።
ልብ አድርጋ 5 ብር ማለት ቀላል እንዳይመስልህ፣ ደግሞ ንጉሥ የሰጠህ።
አዎ፣ ነው ትልቅ ስጦታ።
ስለዚህ ተቀመጠች። በቃ ከወጣሁም በኋላ ልመነዝራት ቁምጣ ኪሴ ውስጥ ሆና በቃ ብስብስ ብላ መጨረሻ ላይ ልትበላሽ ስትል ዘረዘርኳትና እንደዛ ነው።
Okay፣
ያው እሳቸውም ሄዱ፣ ኢየሱስ ግን በዙፋኑ ላይ ነው።
እግዚአብሔር ይመስገን። አሜን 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 አሜን።
አሜን። እና ጌታ የተባረከ ይሁን።
እግዚአብሔር አብዝቶ ይባርክ ፓስተር። በነበረን ድንቅ ቆይታ እግዚአብሔርን ሀሳብና ፍቃድ ተጨዋውተናል።
እግዚአብሔር።
የእግዚአብሔርም ሕዝብ ብዙ መልእክት እንደተቀበላችሁ ተስፋ አደርጋለሁ። ውድ የተምሳሌት ፕሮግራም ተመልካቾቻችን፣ የዛሬው የመጀመሪያ የተምሳሌት ቆይታችን የነበረው ከዘማሪ ፓስተር ሸዋዬ ዳምጤ ጋር ነበረ። በቆይታችንም እንደተባረካችሁ፣ እንደተጽናናችሁ፣ ከትላንትና ይልቅ ዛሬ ላይ የእግዚአብሔርን ሀሳብ ለመፈጸም እንደተነሳችሁ ተስፋ እናደርጋለን። ይህም ፕሮግራም አዘጋጅቼ ወደ እናንተ የማቀርብላችሁ እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። እንደ ጌታ ፍቃድ ሳምንት ክፍል 2ን ወደ እናንተ የምናደርስ ይሆናል። የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እስከ ሳምንት ድረስ ቸርን ሰንብት።